ክብር ሁሉ ለጌታችን ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አርጌ አመሰግናለሁ። ዛሬ ደግሞ ወደፊታችሁ መጥቻለሁ። እግዚአብሔር ረድቶኝ፣ እግዚአብሔር አግዞኝ። ክብር ሁሉ ለኢየሱስ ክርስቶስ ይሁን። የእግዚአብሔርን ቃል ይዤ መጥቻለሁ። እንግዲህ ባለፈው ሳምንት ታስታውሱ ከሆነ የእስራኤል ሰባቱ በዓላቶች ብለን ወገኖች ሆይ በብሉይ ኪዳን የነበሩትን ሰባቱን በዓላቶች ከኢየሱስ ክርስቶስና ከኛ ጋር እንዴት የትንቢት ፍጻሜ እንደሆኑ በዝርዝር ነው በደንብ አድርጌ ያስተማርኩትኝ። ወደኋላ ሄዳችሁ ብትመለከቱት መልካም ነው። ዛሬ ደግሞ ለሁለት ወይንም ለሶስት ክፍለ ጊዜያት የሚሆን ተከታታይ ትምህርት ስለ ታላቅ ሴት እናወራለን። በመጽሐፍ ቅዱስ ውስጥ መቼም በጣም የሚገራርሙ ሴቶች አሉ። በመጽሐፍ ቅዱስ ብቻ ሳይሆን በዓለማችንም በመንፈሳዊው ዓለምም እንደዚሁ በሴኩላሩ ዓለምም በጣም የሚገራርሙ ሴቶች አሉ። እግዚአብሔር አምላክ የተመሰገነ ይሁን ስለ እህቶች። መጽሐፍ ቅዱሳችን ደግሞ በዝርዝር ያስቀመጣቸው የሚገርሙ የእግዚአብሔርን ስራ የሰሩ ሴቶች አሉ። እነሱን እያነሳን የእግዚአብሔርን ቃል እንነጋገራለን። ከእግዚአብሔር ቃል አንድ ክፍል አነብና አብረን እንጸልያለን። የዛሬው መልእክታችን እንግዲህ በዮሐንስ ወንጌል ምዕራፍ 20 እና በማቴዎስ ወንጌል ምዕራፍ 28 ያሉ እህቶችን እናነሳለን። ወደ ሌላም ክፍል ሄደን እንመለከታለን። መጀመሪያ ይሄንን የእግዚአብሔር ቃል አነባለሁኝ። ዮሐንስ ወንጌል ምዕራፍ 20 ቁጥር 1 ጀምሮ አነባለሁ። ከሳምንቱም በፊተኛው ቀን ይላል። ከሳምንቱም የፊተኛው ቀን ማለት የሳምንቱ መጨረሻ ቅዳሜ ነው። ቀጥሎ ያለው ቀን እሁድ ማለት ነው። ምክንያቱም ሰንበታቸው ቅዳሜ ስለሆነ አይሁዳውያን። ከሳምንቱም ፊተኛው ቀን መቅደላዊት ማርያም ገና ጨለማ ሳለ ሳይነጋ ማለዳ ላይ፣ እሁድ ማለዳ ማለት ነው፣ ወደ መቃብር መጣች። ድንጋዩም ከመቃብሩ ተፈንቅሎ አየች። የሚገርም ነው። ቀን ቀን መቃብሩ ጋር ትውላለች፣ ማታ ወደ ቤቷ ትሄዳለች። ማታ ወደ ቤቷ ትሄዳለች። ቀን ቀን ወደ መቃብሩ ትመጣለች። ማለዳ ሳይነጋ ነው የመጣችው ይላል። እየሮጠችም ወደ ስምዖን ጴጥሮስና ኢየሱስ ይወደው ወደ ነበረው ወደ ሌላኛው ደቀ መዝሙር ወደ ዮሐንስ ማለት ነው፣ ጌታን ከመቃብሩ ወስደውታል፣ ወዴት እንዳኖሩት አላውቅም አለቻቸው። ስለዚህም ጴጥሮስ ሌላኛውም ደቀ መዝሙር ዮሐንስ ማለት ነው መጥተው ወደ መቃብሩ ሄዱ። ሁለቱም አብረው ሮጡ። ሌላው ደቀ መዝሙር ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዮሐንስ በጣም ወጣት ስለነበረ ከደቀ መዛሙርቱ በጣም ፈጥኖ ጴጥሮስን አልፎት በሩጫ መቃብሩ ጋር ሄዶ በሩ ላይ ቆመ ማለት ነው። አልገባም ወደ ውስጥ። የሚገርማችሁ ዝቅ ብሎ ቢመለከት የተልባ እግር ልብስ ተቀምጦ አየ። ዝቅ ብሎ እንደዚህ አየና የኢየሱስ ክርስቶስ የተከፈነበትን ጨርቅ ብቻ አየ። ነገር ግን አልገባም። ስምዖን ጴጥሮስ ተከትሎት መጣ፣ ወደ መቃብሩ ገባ። ጴጥሮስ ግን እየሮጠ መጣና ከዮሐንስ አጠገብ ሳይሆን የቆመው ዘሎ ገባ ማለት ነው። ገባና የተልባ እግር ልብስ ተቀምጦ አየ። ደግሞ በራሱ የነበረውን ጨርቅ ለብቻ በአንድ ስፍራ ተቀምጦ እንደነበረ እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ። የተጠመጠመበትን የኢየሱስ ክርስቶስን እንደገና ደግሞ ጭንቅላቱን የተጠመጠመበትን ሁለቱን ልብሱን አየ ማለት ነው። በዚያን ጊዜ አስቀድሞ ወደ መቃብሩ የመጣው ሌላኛው ደቀ መዝሙር ደግሞ ገባ፣ አየም አመነም። ኋላ ደግሞ ዮሐንስ ተከትሎ ገባ እና ገብቶ ጨርቁን ነካካ፣ አየና አመነ። ይገርማል። ከዛ በኋላ ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና እስቲል እስካሁንም 3 ዓመት ተኩል እንደዛ ሲያስተምራቸው ኖሮ አሁን ኢየሱስ ክርስቶስ ከሞት እነሳለሁ እያለ ሲነግራቸው የነበረውን ቃል እንኳን አላመኑም ነበረ ይላል። ይሁን ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላመኑም ነበርና ደቀ መዛሙርቱም ወደ ቤታቸው ሄዱ። ወደ ቤታቸው ሄዱ ይልና ቁጥር 11 ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበረ።
ሁለቱ ደቀ መዛሙርት በቃ ተነስቷል እንግዲህ ማለት ነው ብለው ሄዱ ይላል። ማርያም ግን ከመቃብሩ በስተውጭ ቆማ ነበረ። ስታለቅስም ወደ መቃብሩ ዝቅ ብላ ተመለከተች። እያለቀሰች ዝቅ ብላ ወደ መቃብሩ እንዲህ ብላ ተመለከተች ማለት ነው። ሁለት መላእክት ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረበት አንዱ በራስጌ ሌላኛው በግርጌ ሆነው ተቀምጠው አየች። የሚገርም ነው። ስለቆየች ስለጠበቀች። እነርሱም አንቺ ሴት ስለምን ታለቅሻለሽ አሏት እያለቀሰች። እርሷም ጌታዬን ወስደውታል፣ ወዴት እንዳኖሩት እንኳን አላውቅም አለቻቸው። ኢየሱስ ክርስቶስ ሞቶ እንኳን ጌታዋ ነው። ለምን ታውቃለቻ? ሉቃስ 8 ላይ ሰባት አጋንንት ያወጣላት፣ ብዙ ውለታ የተደረገላት፣ ብዙ ተደርጎላታልና ተዋት እንዳለ ወገኖቼ ታውቃለች። በፍቅሩ ተነክታለች። የሚገርም ነው። ይህንንም ብላ ወደ ኋላ ዘወር ስትል ኢየሱስን ደግሞ አየችው። መላእክታኑን አየችው በራስና በግርጌ። ዘወር ስትል ደግሞ ኢየሱስን አየችው። ኢየሱስ እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆነ ወዴት እንዳኖርከው ንገረኝ፣ እኔ ወስደዋለሁ አለች። የአትክልት ጠባቂ መሰላትና ዘወር ብላ ስታየው እባክህ ጌታዬ ሆይ አንተ ጌታዬን ወስደኸው እንደሆነ እኔ ልውሰደው፣ ጤነኛውን ሳይሆን የሞተውን ልውሰደው፣ እኔ ጌታዬን ሞቶ ለእሷ ጌታዋ ነው ልውሰደው አለችው። ኢየሱስም ማርያምን አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ፣ ድሮ ይተዋወቃሉ። በዛ በምታውቀው ድምፅ ማርያም ሲላት እሷ በዕብራይስጥ ረቡኒ አለች። ትርጓሜውም መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረኩም አትንኪኝ አላት። እሱ መሆኑን ስታውቅ ዘላ ላዩ ላይ ልትጠመጠም ቆይ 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 ወደ አባቴ አላረኩምና እንዳትነኪኝ አላት። ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያምም የሚገርማችሁ ምን አላትኝ? ልክ ዘላ ላዩ ላይ ልትጠመጠም ስትል ቆይ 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 ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አላረኩምና ሄደሽ ለደቀ መዛሙርቱ ለወንድሞቼ የሚለውን ስሙ። ኢየሱስም ገና ቁጥር 17 ወደ አባቴ አላረኩም አትንኪኝ፣ ነገር ግን ወደ ወንድሞቼ ነው ያለው። ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያም መታ ጌታን እንዳየችው ይህንንም እንዳላት ለደቀ መዛሙርቱ ነገረች ይላል። የሚገርም ነው። የመጀመሪያው የሙታን ትንሣኤ አብሳሪ መግደላዊት ማርያም ናት። የመጀመሪያው የኢየሱስ ክርስቶስን ትንሣኤ የተናገረችው መግደላዊት ማርያም ናት። ሌሎቹም አብረዋት አሉ። የማቴዎሱ ግን የሚነግረን መግደላዊት ማርያምን ነው። እንጸልያለን። እናመሰግናሃለን ጌታ አባት ሆይ፣ ስምህ የተባረከ ይሁን። ክብር ለአንተ ይሁን። መንፈስ ቅዱስ እናመሰግንሃለን። ቃልህን አስተምረን፣ ከሁሉ የማንሰው ልጅህን እኔን አስበኝ። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ሴትን በተመለከተ ወገኖች ሆይ በምንማርበት ጊዜ በብሉይ ኪዳንም በአዲስ ኪዳንም ያሉትን ሴቶችን ነው የምናነሳው። በጣም የሚገርሙ ሴቶች አሉ ወገኖች ሆይ። በመጽሐፍ ቅዱሳችን በተለይ በጣም አልቆ የሚናገርላት የሙሴ እህት፣ የሙሴ እህት እንደምታውቁት ሙሴን ከሞት የታደገች ናትኝ። ፈርዖን ከ2 ዓመት በታች ያሉ ሕፃናቶች ይገደሉ ብሎ በሚያውጅበት ጊዜ፣ ምክንያቱም እስራኤልን የሚታደግ መሲህ ወይንም ንጉስ ወይንም መሪ እንደሚወለድ ስላወቀ፣ ስለዚህ ምን አደረገ? ከ2 ዓመት በታች ያሉ ሕፃናቶች እንዲገደሉ ያውጃል። ስለዚህ የዕብራውያን ሴቶች በሙሉ ከ2 ዓመት በታች የሆነ ወንድ በሚወለድበት ጊዜ ይገደል ብሎ አወጀ። የሙሴ እናት ሙሴን ትወልዳለች። ሙሴ እንዳማረ ባየች ጊዜ 3 ወር ሸሸገችው ይላል። ከዚህ በላይ ምንም ልትደብቀው አልቻለችም። ይሄ ቅጥር ነገር ሰራችና ያንን በዝፍጥ በጭቃ ለቀለቀችና እዛ ውስጥ አስቀምጣ ወስዳ ባህር ውስጥ አስቀመጠች። የሙሴ እህት ትልቅ እህቱ ናት። ሄዳ ምን ታደርግ ነበረ?
ምን እንደሚሆን ትመለከት ነበረ። ምን እንደሚገጥመው ትመለከት ነበረ። የዚህ ጊዜ የፈርዖን ልጅ ወንዝ ሻወር ልትወስድ ከደንገጥሮቿ ጋር ከባሮቿ ጋር ወደ ወንዝ በምትወርድበት ጊዜ ይሄንን ቅጥር ትመለከታለች። ስለዚህም አምጡልኝ ትላለች፣ ታስወስደዋለች። እዛም በኋላ የማርያም እህት በዛ በኩል ዙራ ትሄድና የፈርዖንን ልጅ የሚያጠባው የሚያሳድገው ላምጣልሽ ወይ ትላታለች። ከዛ በኋላ እሺ አምጭልኝ እከፍላለሁ ስትል እናቱን አመጣች ማለት ነው። እንዲህ አድርጋ ነው ሕይወቱን የታደገችው። ሙሴ በድብቅ በእናቱ ጡት የእግዚአብሔር ቃል እየተነገረው አደገ። እቺ እህት የምትገርም ናት። የእግዚአብሔርን አጀንዳ የፈጸመች፣ እስራኤልን የታደገች፣ ሙሴን የታደገች ናት ወገኖች ሆይ። እሱ ብቻ አይደለም፣ ከሙሴ ጋር ሁና አብራ ህዝቡን ትመራ የነበረ ነብይ ነበረች ይላል የእግዚአብሔር ቃል። ዘጸአት ምዕራፍ 14ን 15ን ስታነቡት ነብይ ነበረች። ከበሮ አንስታ ትዘምር ነበር። ከአሮን ከትልቅ ወንድሙ ጋር ከሙሴ ጋር ሆና አመራሩን ይዛ ህዝቡን ትመራ ነበር ወገኖች ሆይ። በጣም የምትገርም እህት ነበረች። እሷ ብቻ አይደለችም። በመሳፍንት ምዕራፍ 5 ላይ በጣም የታወቀች ዲቦራ የተባለች ወገኖች ሆይ፣ ኢያሱ ከሞተ በኋላ ይላል የእግዚአብሔር ቃል፣ ኢያሱ የተካው ሰው ስላልነበረ ህዝቡም እንደፈለገ ይሆን ነበረ። እግዚአብሔርን የሚያመልክ ሰው የመሰለውን የሚያደርግበት ዘመን ነበረ ይላል የመሳፍንትን መጽሐፍ በምናነብበት ጊዜ። በዚህ ጊዜ ነቢይት ዲቦራ በእስራኤል ላይ ትፈርድ ነበረ። ነቢይ ናት፣ መስፍን ናት፣ አስተዳዳሪ ናት። እግዚአብሔር ወገኖች ሆይ ባርቅ የሚባል ለእስራኤል ታዳጊ እስራኤላውያን በጮሁ ጊዜ ወገኖች ሆይ ጠላት ሲፈነጭ በጮሁ ጊዜ እግዚአብሔር ባርቅ የሚባልን በእሷ በኩል ተናግሮ ሲያስነሳው እሱ እኔ ብቻዬን ወደ ጦርነት አልሄድም አለ። እሷ እኔ አብሬ እሄዳለሁ፣ ድል ግን ላንተ አይሆንም አለችው። እሱን ያስነሳች ከእሱ ጋር አብራ ወገኖች ሆይ ጦርነቱን ሂዳ የተዋጋች ነብይ የነበረች የምትገርም ሴት ነበረች ወገኖች ሆይ። በመጽሐፍ ቅዱሳችን በጣም ብዙ የሚገራርሙ ሴቶች አሉ ወገኖች ሆይ። ሴት ማለት ቁጥር ለመሙላት ብቻ የተፈጠረች አይደለችም። ሴቶች ለራሳቸው ያለውን አስተሳሰብ ከተበላሸ ኢኮኖሚያቸው ቢስተካከልም እንኳን ወገኖች ሆይ ሕይወታቸው አይስተካከልም። መጀመሪያ አስተሳሰባቸው ነው መስተካከል ያለበት። መጀመሪያ አስተሳሰባቸው ሲስተካከል ሕይወታቸውም አገልግሎታቸውም ይስተካከላል። አንድ ታላቅ ሴት የታላቅነቱ መገለጫ ታላቅ ናት የምትባለው አንደኛ አመለካከቷ በጣም ጥሩ ሲሆን፣ ሁለተኛ ተግባሯ በጣም መልካም ሲሆን፣ ሶስተኛ እምነቷ መልካም ሲሆን፣ እነዚህ ሶስቱ ነገሮች ያሏት ሴት ኃያል ሴት ትባላለች። ጌታ የተመሰገነ ነው። እንግዲህ ቅድም እንዳነበብኩላችሁ በዮሐንስ ወንጌል ምዕራፍ 20 መስቀሉ ስር የተገኙ የመጨረሻው ባለ ውለታዎች ወገኖች ሆይ እነ መቅደላዊት ማርያም ሴቶቹ ናቸው። በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ኢየሱስ ሲደበደብ፣ ሲዋረድ፣ ሲተፋበት የመጨረሻውን ሰዓት አብረው የነበሩ ወገኖች ሆይ ሴቶቹ ናቸው። ኢየሱስ እየተደበደበ፣ እየተገረፈ፣ የእሾህ አክሊል እየተደረገበት ወገኖች ሆይ ያ ሁሉ መከራይና ስቃይ እላዩ ላይ እያለፈበት ወንዶቹ ሁሉ ብትንትን ብለው ሲጠፉ ሴቶቹ ብቻ ነበር አጠገቡ የነበሩት ወገኖች ሆይ። ወንዶቹ የት ሄዱ ከተባለ ወገኖች ሆይ ጠቅላላ ትተውት ሸሹ ነው። ማርቆስ 14 ላይ በምናነብበት ጊዜ አንዳንዶቹ ደቀ መዛሙርት እንደውም ጨርቃቸውን ሲይዟቸው እንደ ቀሚስ ነገር ነበረ፣ ጨርቃቸውን ጥለው እራቁታቸውን ወገኖች እስኪሸሹ ድረስ። በማቴዎስ 26 ቁጥር 55 ላይ ደቀ መዛሙርት ሁሉን ትተው ሸሹ ይላል። ወገኖች ሁሉን ጥላችሁ ተከተሉኝ፣ ሁሉን ጥላችሁ ወደ እኔ ኑ ያላቸው፣ እነሱ ግን ሁሉን ጥለው ኢየሱስ ክርስቶስን ሸሹት ይላል። በመከራ ጊዜ፣ በጭንቅ ጊዜ ወገኖች ሆይ የኢየሱስ የመጨረሻው የመስቀል ባለውለታዎች ሴቶቹ ነበሩ ወገኖች ሆይ። ማቴዎስ 26 ቁጥር 58 ጴጥሮስ እስከ ሊቀ ካህናቱ ግቢ በሩቅ ሆኖ ይከተለው ነበረ ይላል። አንድ የቀረው ሌሎቹ ሁሉ የሉም፣ ሌሎቹ የሉም። ጴጥሮስ ከሩቅ እስከ ሊቀ ካህናቱ ከሩቅ ሆኖ ይከተለው ነበረ ይላል። ማርቆስ ምዕራፍ 14 ቁጥር 26 ኢየሱስ ሁላችሁ ትክዱኛላችሁ፣ ከእኔ ትሸሻላችሁ አለ። ጴጥሮስም ኧረ እኔ አልክድህም፣ ኧረ እኔ አጠገብህ ነኝ አለ። ኢየሱስም የዚህ ጊዜ ምን አለ? ሶስት ጊዜ ዶሮ ከመጮሁ በፊት ትክደኛለህ አለ። ወገኖች ሆይ፣ ከኢየሱስ ክርስቶስ ጋር አብረው እንዳልበሉ፣ አብረው እንዳልጠጡ፣ አብረው እንዳላገለገሉ፣ ስንት ተአምራት እንዳላዩ፣ ብዙ አገልግሎት አብረው እንዳልተካፈሉ፣ ጌታ ነህ አምላክ ነህ እያሉ እንዳልሰገዱ አሁን ጥለውት ሸሹ ይላል። ጴጥሮስ በገረድ ፊት አላውቀውም እያለ ራሱ መራገም ጀመረ። ምን ነው የተወለድኩበት ቀን የተረገመ በሆነ፣ ከዚህ ሰውዬ ጋር ምን ነው የተገናኘሁበት ቀን የተረገመ በሆነ፣ ኢየሱስን ሳይሆን ይራገም ጀመር ነው የሚለው። አላውቀውም የምትዩን ሰውዬ አላውቀውም እያለ እየደጋገመ እየማለ እየተገዘተ ከሩቅ ይከተለው ነበር። አሁን ጭራሽ ደግሞ ምን አደረገው? ካደው ይላል። ማርቆስ ምዕራፍ 14 ቁጥር 50 ላይ ማርቆስ የተባለውማ ጭራሽ ሲይዙት ጨርቁን ጥሎ ራቁቱን፣ ወገኖች ሆይ። ነገር ግን ሴቶች ግን የሚገርም ነው፣ ሕይወታቸውን አደጋ ላይ ጥለው እስከ መጨረሻው ኢየሱስን ይከተሉ ነበር። ወንዶቹ ፍርሃት ይዟቸው ሲመለሱ፣ ሴቶቹ ግን ሕይወታቸውን አደጋ ላይ ከተው ኢየሱስ ክርስቶስን ይከተሉ ነበር። ምን ያህል ላመኑበት የጸኑ እንደሆኑ የሚያሳይ ነው። የተማሩት ደቀ መዛሙርት፣ ብዙ ምርጫ የተሰጣቸው ደቀ መዛሙርት፣ 12 ሆነው የተመረጡት ደቀ መዛሙርት ወገኖች ሆይ፣ ስለ ኢየሱስ ክርስቶስ ብዙ ፈውስን ያዩ፣ ተአምራቱን ያዩ፣ ፋይናንስን የተማሩ፣ ኢየሱስ ክርስቶስን በብዙ የተከተሉ ወገኖች ሆይ፣ ብዙዎቹ ጥለውት ሸሹ። ብዙዎቹ ጥለውት ሸሹ ይላል። በብዙ መልክ ከጌታ ጋር ያሳለፉ ወንዶች ፍርሃት ይዟቸው ጥለውት ኢየሱስን ክርስቶስን ሸሹ። ሴቶቹ ግን ሕይወታቸውን አደጋ ውስጥ ከተው ኢየሱስን እስከ መጨረሻው ድረስ ይከተሉት ነበር። መስቀሉ ስር የነበሩት ሴቶቹ ናቸው። መጽሐፍ ቅዱስ የሚነግረን ሴቶች ላመኑበት ምን ያህል የጸኑ መሆናቸውን ነው የሚነግረን ወገኖች ሆይ። ወንዶች ሁሉን ነገር ጥለው ሲሸሹ፣ ሴቶቹ ግን አብረውት ከስሩ ነበሩ፣ አጠገቡ ነበሩ። ለዚህ ነው ትንሣኤውን ያበሰሩት ሴቶች መሆናቸውን መጽሐፍ ቅዱስ የሚነግረን። በሌሉበት ወንዶቹ እንዴት ትንሣኤውን ሊያዩ ይችላሉ? ሴቶቹ ምን ያደርጋሉ? ወገኖች ሆይ፣ ቀኑን ሙሉ እስከ ማታ ድረስ መቃብሩ ጋር ይውሉና ከዛስ እንደገና ማታ ወደ ቤታቸው ይሄዱና ሌሊት ደግሞ ከመንጋቱ በፊት ደግሞ ማለዳ ጨለማ እንዳለ ይመጡ ነበር። በመጀመሪያ በመቃብር ውስጥ የተገኙት ሴቶቹ ናቸው። ወገኖች ሆይ፣ ያነበብኩላችሁ ዮሐንስ ወንጌል ምዕራፍ 20 ቁጥር 1 በመጀመሪያ በመቃብሩ ስፍራ የተገኙት እነ መቅደላዊት ማርያም ናቸው። ወገኖች ሆይ፣ ጎህ ሳይቀድ ይላል፣ ጨለማ ሰዓት ላይ በነበረ ሴቶቹ ላመኑበት ጨለማ ምንም አይፈሩም ወገኖች ሆይ። ይሄ ብቻ አይደለም። ለመጀመሪያ ጊዜ ታላቁንና አስደናቂውን የምስራች የጌታን ትንሣኤ የተናገሩት ሴቶች ናቸው። የጌታን መነሳት ለነ ጴጥሮስ የነገሯቸው እነ መቅደላዊት ማርያም ናቸው ወገኖች ሆይ። ባነበብኩላችሁ ውስጥ ዝርዝሩን በዮሐንስ ወንጌል ምዕራፍ 20 ቁጥር 1 ጀምሮ ስታነቡት መቅደላዊት ማርያም ለወንድሞቹ ሂዳ ለነ ጴጥሮስ መቃብሩ ጋር ደርሳ ሄዳ አረጋግጣ መቃብሩ ጋር ቆማ ሄዳ ኢየሱስ ክርስቶስ እኮ ከሙታን ተነስቷል የለም ብላ እያለቀሰች ነገረቻቸው። ለጌታ የሚገርም ጥልቅ ፍቅር ነበራት። ወገኖች ሆይ፣ እቺ መግደላዊት ማርያም ማለት በጣም ብዙ ማርያሞች ስላሉ ስምንት ማርያሞች እንዳሉ መጽሐፍ ቅዱስ ውስጥ ባለፈው አስተምሬያለሁ። ሂዳችሁ በእኔ ዩቲዩብ ላይ ልታገኙት ትችላላችሁ። ሁለቱ ከብሉይ ኪዳን ናቸው፣ ስድስቱ በአዲስ ኪዳን ናቸው። መግደላዊት ማርያም ብሎ የሚጠራትን የጌታ እናት የማርቆስ እናት ማርያም፣ ሌሎችም ማርያሞች ስላሉ ከመግደላ የመጣች ለማለት ነው። በሀገር ነው የለያት። ለምሳሌ አስቆሮቱ ይሁዳ ይላል፣ ከአሽቀርየት ከተማ የመጣ ማለት ነው። ልክ የናዝሬቱ ኢየሱስ ይላል፣ ከናዝሬት የመጣ ማለት ነው። ምክንያቱም በጣም ብዙ ኢየሱስ የሚባሉ ኢየሩሳሌም ብትሄዱ በዚህ ስም የሚጠሩ ብዙ ሰዎች ስላሉ የናዝሬቱ ኢየሱስ ያለው መለያ ስሙ ነው። ከናዝሬት የሆነው ኢየሱስ ለማለት ነው። እችም ከመግደላ የመጣች ማርያም ናት። ሰባት አጋንንት የወጣላት ናት። በጣም ሴተኛ አዳሪ የነበረች ናት። ወገኖች ሆይ፣ ኢየሱስ ክርስቶስን በሽቶ ያጠበች ናት። ኢየሱስ ክርስቶስን በገንዘቧ ታገለግል የነበረች ሴት ናት። ጥልቅ ፍቅር ያላት ናት። የተደረገላት ብዙ ነገር ነው ወገኖች ሆይ። ሽቶውን በሰበረች ጊዜ ስምዖን በቤቱ ጋብዞት ኢየሱስን ሲያማው ብዙ ተደርጎላታልና ተዋት፣ አታድክማት፣ ብዙ ተደርጎላታልና ብዙ ይቅር ተብላለችና ተዋት ይለዋል። እቺ መግደላዊት ማርያም ጥልቅ ፍቅር ናት። ሞቶ እንኳን ኢየሱስ ለሱ ጌታዋ ነው። ጌታዬ ነው የምትለው። የሞተው ሬሳው እንኳን አላለችም። ጌታዬ እያለች የሚገርም ጥልቅ የሚገርም ጽናት የነበራት ሴት ናት። ወንዶቹ ተስፋ ቆርጠው በፍርሃት ተይዘው ወደ አሳ ማጥመድ ሁሉም ሲሄዱ፣ ወገኖች ሆይ፣ ዮሐንስ ወንጌል ምዕራፍ 20 ምዕራፍ 19ን 21ን በምናነብበት ጊዜ ወገኖች ሆይ ሁሉም ተስፋ እየቆረጡ ሄዱ። ምዕራፍ 21 በምታነብበት ጊዜ ጭራሽ እንደውም በጣም የሚገርማችሁ ጴጥሮስ ወደ ሰባት የሚሆኑትን ሐዋርያት ይዟቸው በቃ እኔ ወደ ስራ ልሄድ ነው ሲል እሱን ተከትሎ በሙሉ ሄዱ ይላል። ሁሉም ተስፋ ቆርጠው በሚሄዱበት ጊዜ ሴቶቹ ግን መቃብሩ ጋር እያለቀሱ ይጠብቁት ነበር። ወገኖች ሆይ በመቃብሩ ቦታ አልተለዩም ነበር። ለዚህ ነው የትንሣኤው የመጀመሪያው አብሳሪ የሆኑት። በማቴዎስ ምዕራፍ 28 ቁጥር 8 ላይ የመጀመሪያውን የምስራች የሰበኩት ሴቶች እንደሆኑ ይናገራል። ሴቶች በፍርሃትና በታላቅ ደስታ ከመቃብር ወጡና ለደቀ መዛሙርቱ ሲነግሯቸው ሮጠው መጡ ይላል። ለወንዶቹ ለደቀ መዛሙርቱ የምስራቹን የሰበኩት ወገኖች ሴቶች ናቸው። የምስራቹን እንዲነግሩ የላካቸው ሴቶቹን ነው ወገኖች። ሂዱና ለጴጥሮስና ለሌሎቹ ደቀ መዛሙርት፣ ምክንያቱም ጴጥሮስ ሌሎቹን ደቀ መዛሙርት ይዞ ሄዷል። ለጴጥሮስና ለሌሎች ደቀ መዛሙርት ሂዳችሁ ንገሩልኝ። ወገኖች ሆይ የሚገርም ነው። ላንብብላችሁ። የማቴዎስ ወንጌል ምዕራፍ 28 ቁጥር 8 ላንብብላችሁ። ማቴዎስ ወንጌል ምዕራፍ 28 ቁጥር 8 ላንብብላችሁ። ተመልከቱ ምን እንደሚል። በፍርሃትና በታላቅ ደስታ ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርትም ሊያወሩ ወጡ። እነማን? ሴቶቹ እነ ማርያም ኢየሱስ መነሳቱን ለመናገር ፈጥነው ሄዱ ይላል። እነሆ ኢየሱስን አገኘናቸው፣ እነሆ ኢየሱስ አገኘናቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት ይላል። አያችሁ፣ ልክ ፈጥነው ከመቃብር ወጥተው ወደ እነ ጴጥሮስ ወደ ደቀ መዛሙርቱ ሊሄዱ ሲሉ ኢየሱስ አገኛቸው፣ ያዛቸው፣ ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። ከዛስ በዚያን ጊዜ ኢየሱስ እንዲህ አላቸው፣ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄድ ለወንድሞቼ ንገሯቸው፣ በዚያም ያገኙኛል አለ። የመጀመሪያውን የምስራች ያበሰሩት ከሞት መነሳቱን ለዓለም ሁሉ ለደቀ መዛሙርት ለሌሎቹ መምህራን ያበሰሩት ወገኖች ሆይ እህቶች ናቸው። ከዛ ቀጥሎ በአትክልቱ ስፍራ ኢየሱስ ክርስቶስ አገኛት። አገኛትና ማርያም አላት። በዕብራይስጥ ረቡኒ አለች። አይዞሽ አትፍሪ፣ አሁን ሂጂና ለወንድሞቼ ንገሪልኝ፣ ይሁዳ በይሁዳ እንገናኝ፣ እዛ ገሊላ እንገናኝ አለ። ጌታ የተመሰገነ ይሁን። ተገለጠላት። ወገኖች ሆይ መጽሐፍ ቅዱስ ሲናገር መዝሙረ ዳዊት 68 ቁጥር 11 ላይ ምን ይላልኝ? የዚህ የትንሣኤው ትንቢት ፍጻሜ ነው እና የተፈጸመው በነ መግደላዊት ማርያም ነው። እንግዲህ መዝሙር 68 መሲሐዊ ትንቢት ነው። ፍጻሜ የሚያገኘው በነ መግደላዊት ማርያም ነው። ምንድን ነው የሚለው? እግዚአብሔር ቃሉን ሰጠ፣ ዜናውን ሴቶቹ አሰራጩት ይላልኝ። በዛኛው በድሮው ትርጉም የሚናገረው ሰራዊቶች ነው የሚለው። በሌላኛው ትርጉም ግን ሴቶች አሰራጩት። እግዚአብሔር ቃሉን ሰጠ፣ ዜናውንም ሴቶች አሰራጩት ይላል። ጌታ ከሞት እንደተነሳ መቃብሩን ፈንቅሎ ፈንቅሎ እንኳን አይደለም በተዘጋ ነው የወጣው እና መልአኩ መቃብሩን የፈነቀለው ሴቶቹ እንዲመለከቱ እንዲያረጋግጡ ነው እንጂ ኢየሱስ ክርስቶስ ፈንቅሎ አልተነሳም። በተዘጋ ነው የወጣው። በተዘጋ ወጣ። እንደገና ደግሞ በሩ በተዘጋበት ወደ ደቀ መዛሙርቱ ገባ ይላል። ፈንቅሎ አይደለም ወገኖች ሆይ ድንጋዩን የፈነቀለው መልአኩ ነው። ከዛ በኋላ ጠባቂዎቹ እንደሞቱ ሆነው ዲዳ ሆኑ ይላል ወገኖች። ስለዚህ ከሞት እንደተነሳ የሞት መውጊያን እንደሰበረ ለዓለም የምስራቹን የተናገሩት ወንዶች አይደሉም፣ ሴቶች ናቸው። ጌታ ኢየሱስ ክርስቶስ ሴቶቹን የምስራች እንዲሰብኩ ከላካቸው ወገኖች ሆይ ቤተ ክርስቲያን ለምን እንደምትከለክላቸው አይገባኝም። ብዙ ቤተ ክርስቲያን ሴቶች እንዳይናገሩ ይከለክላሉ።
ወገኖች ሆይ፣ ሰይጣን የተሳካለት የእግዚአብሔር መንግስት እንዳይሰፋ የተሳካለት የሰራው ስትራቴጂ ቢኖር ሴቶችን ዝም ማሰኘት ነው። ሴቶችን ጸጥ ማሰኘት ነው። ምክንያቱም በወንዶቹ ውስጥ ego ጨምሮ፣ እኛ የሚል ነገር ጨምሮ ሴቶችን ዝም ማሰኘት ነው። ለምን? ሴቶቹ እውነት እንደሚናገሩ ይታወቃል። ሴቶቹ አያመቻመችም። ላመኑበት ነገር ለእውነት ይኖራሉ። ስለዚህ ቤተ ክርስቲያን እንዳይሳካላት ያደረገው ነገር ቢኖር ሴቶችን ዝም ማሰኘት ነው። አንዳንድ ቦታ ሴቶች እንዲያገለግሉ አይፈቀድም። Sunday school፣ ጸሎት ቡድን፣ የሆነ የሆነ ነገር ዋና ዋናውንስ እንዳይደርሱ። ወገኖች ሆይ፣ መጽሐፍ ቅዱስ እሱን አይናገርም። መጽሐፍ ቅዱስ እሱን አይልም። ስለዚህ ቤተ ክርስቲያን እንዳይሳካላት ያደረገው ነገር ቢኖር በወንዶች ውስጥ ያለውን ትምክህት ተጠቅሞ ሴቶችን ዝም ማሰኘት ነው። ጌታ ግን በአትክልቱ ቦታ ያገኛትን መግደላዊት ማርያም ሂጂና ለወንድሞቼ ንገሪያቸው፣ በይሁዳ እንገናኝ በያቸው አላት። ወገኖች ሆይ፣ ሰይጣን የሚሳካለት ሴቶችን ዝም ሲያሰኝ ብቻ ነው። ወገኖች፣ ሴቶች የእግዚአብሔር ሰራዊት ናቸው። የእግዚአብሔር መልእክተኞች ናቸው። ማቴዎስ ምዕራፍ 28 ቁጥር 1 ላንብብላችሁ። ማቴዎስ ምዕራፍ 28 ቁጥር 1፣ በሰንበት መጨረሻ መጀመሪያው ቀን ሲነጋ መቅደላዊት ማርያም፣ ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆ የጌታ መልአክ ከሰማይ ስለወረደበት ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ላይ ተቀመጠበት። ይገርማችኋል። በሰንበቱ መጨረሻ መጀመሪያው ቀን፣ እንግዲህ የአይሁድ ሰንበት ቅዳሜ ነው። በሰንበት መጨረሻ መጀመሪያው ቀን ይላል። ሰንበቱ ቅዳሜ ነው። መጨረሻ የመጀመሪያው ቀን ደግሞ እሁድ ነው። በእሁድ ማለት ነው። ሲነጋ መቅደላዊት ማርያም፣ ሌላኛይቱ ማርያም፣ ሌሎቹም ሴቶቹ ሆነው በመቃብሩ መጡ ማለት ነው። እነሆ የጌታ መልአክ ከሰማይ ወረደ። ኢየሱስ ክርስቶስ ቀድሞ ተነስቷል። ከሰማይ ወረደና መቃብሩን ፈነቀለውና መቃብሩ ላይ ተቀመጠ። ልክ መቃብሩ ላይ ሲቀመጥ የሚገርማችሁ የፈነቀለው ኢየሱስን ለማስነሳት አይደለም። Already ኢየሱስ ክርስቶስ ቀድሞ ተነስቷል። በተዘጋ ነው ተነስቶ የሄደው። መቃብሩን በሚፈነቅልበት ጊዜ፣ ላዩ ላይ በሚቀመጥበት ጊዜ ወገኖች ሆይ ኃይለኛ ድንጋጤ ሆኑ። መልአኩም እንደ መብረቅ ልብሱ እንደ በረዶ ነጭ ነበረ ይላል። ከዛስ እርሱን ከመፍራት የተነሳ ጠባቂዎቹ ምን ሆኑ? እንደ ሞቱ ሆኑ። ኢየሱስ ክርስቶስ ከሞት እነሳለሁ ሲል ሰምተናልና በጠባቂ መጠበቅ አለበት ብለው ወገኖች ሆይ አይሁዳውያን ኢየሱስ ክርስቶስ መቃብሩ ጋር ጠባቂ አስቀምጠው ነበር። ልክ መቃብሩን አንከባሎ ላዩ ላይ ሲቀመጥ እንደ መብረቅ ላዩ ላይ ሲወርድበት ድንጋዩ ላይ መሬት መናወጥ ሲሆን ምን ሆነ ይላል። ሴቶቹ ወገኖች በዛ ቦታ አሉ፣ ግን ጠባቂዎቹ ልክ እንደ ሞቱ ሆነው ወደቁ ይላል። ከዛስ ጠባቂዎቹ እንደሞቱ መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁ። እንደተናገረው ተነስቷል፣ በዚህ የለም፣ የተኛበትን ስፍራ እዩ አላቸው። አትፍሩ እናንተ፣ ለእናንተ አይደለም ለእናንተ ላበስር ነው የመጣሁት። ኢየሱስማ ተነስቷል፣ ይኸውላችሁ ተመልከቱ፣ ጨርቁን አረጋግጦ ግቡ እዩ፣ አይዟችሁ፣ አትፍሩ፣ እንደተናገረ ተነስቷል። ፈጥናችሁ ሂዱና ከሙታን ተነሳ፣ እነሆ ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርት እነሆ ንገሯቸው። አያችሁ፣ ወንዶቹ የት ሄዱ? ወንዶቹ ተበታትነዋል፣ የሉም። ኢየሱስ ክርስቶስ መልአኩን ላከ፣ ንገራቸው የትንሣኤውን ኃይል እንዲያበስሩ ለወንዶቹ እንዲነግሩ ብሎ መልአኩን ላከው። መነሳቴን ሂደህ ድንጋዩን ገልብጠህ አሳያቸው አለ። ከዛ በኋላ በፍርሃትም በታላቅ ደስታም ፈጥነው ከመቃብሩ ወጡ፣ ለደቀ መዛሙርቱ ሊያወሩ ሮጡ። ሴቶቹ በሙሉ ኢየሱስ ተነስቷል ብለው ለደቀ መዛሙርቶቹ ሊናገሩ እየሮጡ ሳለ መንገድ ላይ ደግሞ ኢየሱስ አገኛቸው። ወገኖች ምን አላቸው? ደስ ይበላችሁ አለ። እነርሱም ቀርበው እግሩን ይዘው ሰገዱለት ይላል። ከመልአኩ ሰሙና የምስራቹን ለደቀ መዛሙርት ሊናገሩ ሲሄዱ መንገድ ላይ ደግሞ እየሮጡ በታላቅ ደስታ በፍርሃት ደስ ብሏቸው ሂደው ትንሣኤውን ሊያበስሩ ሲሉ ኢየሱስ ክርስቶስ ደግሞ መንገድ ላይ ያዛቸው። ከዛ ምን አላቸው? ደስ ይበላችሁ አላቸው።
አገኛቸው፣ ደስ አላቸው፣ እግሩን ይዘው ሰገዱለት ይላል። ምን አላቸው? ከዚያ በዚያን ጊዜ ኢየሱስ እንዲህ አላቸው፣ አትፍሩ፣ ሂዳችሁ ወደ ገሊላ እንዲሄድ ለወንድሞቼ፣ ለባሮቼ፣ ለልጆቼ እንኳን አላለም፣ ለወንድሞቼ። ምክንያቱም የዕብራውያን ጸሐፊ ምዕራፍ 2 ላይ ሲናገር ምን ይላል? ወንድሞቼ ብሎ ሊጠራቸው አላፈረባቸውም ይላል። ኢየሱስ ክርስቶስ በስጋ ወገኖች ትልቁ ወንድማችን ነው። ጌታ የተመሰገነውን ክብር ለኢየሱስ ይሁን። ለወንድሞቼ በዚያ እንገናኝ ብላችሁ ንገሩ። ሲሄዱም ሳሉ እነሆ ከጠላቶቹ አንዳንዶቹ ከመቃብር ወጥተው የሆነውን ለካህናት አለቆች አወሩ ይላል። የመጀመሪያውን ትንሣኤ ያዩ፣ የመጀመሪያውን ትንሣኤ የተናገሩ ወገኖች ወይ ሴቶች ናቸው። መጽሐፍ ቅዱስ የሚናገረው እሱን ነው። መልአኩ ከመቃብሩ ድንጋይ ላይ ሆኖ ያላቸው ምንድን ነው? አይዟችሁ አትፍሩ አላቸው። ጠባቂዎቹ እንደሞቱ ሆኖ ሲወድቁ አይዟችሁ አትፍሩ፣ ኢየሱስ ክርስቶስ ከሞት ተነስቷል ብሎ አዋጁን ነገራቸው። ቁጥር 5 እንዳነበብኩላችሁ መልአኩም ለሴቶቹ እናንተ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁ። እንደተናገረው ምን ብሏል? ተነስቷል፣ በዚህ የለም፣ ተመልከቱ፣ አረጋግጡ አላቸው። ቁጥር 7 ፈጥናችሁ ሂዱና ከሙታን ተነስቷል፣ እነሆ ወደ ገሊላ ይቀድማችኋል፣ በዚያ ታዩኛላችሁ ብላችሁ ለደቀ መዛሙርት ንገሩ አላቸው። ለሃይማኖት መሪዎች ንገሩ፣ ለአስተማሪዎች ንገሩ አላቸው። ወገኖች ሆይ የመጀመሪያውን ትንሣኤ የሃይማኖት መሪዎች፣ አስተማሪዎች የሰሙት ከሴቶቹ ነው። ጌታ የተመሰገነ ነው። የምስራቹን የሰሙት ከሴቶች ነው። ጌታ ይመስገን። ጴጥሮስም ያዕቆብም ዮሐንስም ሌሎቹን የምስራቹን የሰሙት ከሴቶቹ ነው። ጌታ ይመስገን። እግዚአብሔር የምስራቹን እንዲናገሩ ሴቶቹን በመልአኩ በኩል ተናገራቸው። ታዲያ ቤተ ክርስቲያን ለሴቶች በር የምትዘጋው ለምንድን ነው? ለምንድን ነው? ሴቶች በእግዚአብሔር አጀንዳ ውስጥ ያሉ ናቸው። ጌታ የተመሰገነ ነው። ዳዊት በመዝሙሩ ያወጀው፣ የዘመረው፣ የተነበየው ይሄንን ነው። እግዚአብሔር ቃሉን ሰጠ፣ የምስራቹን ደግሞ ሴቶች አወጁት ይላል። እነ መግደላዊት ማርያም ተነስቷል ብለው ዜናውን የምስራቹን አወጁ፣ አሰራጩ። በመቃብሩ ስፍራ የለም፣ ወደ ይሁዳ ሄዷል፣ እዛ እንገናኝ ብሏችኋል ብለው ሄዶ ተናገሩ። በቤት በፍርሃት ውስጥ በመንቀጥቀጥ ውስጥ የተቀመጡትን ወንድሞችን ሄደው ነገሯቸው፣ ገለጡላቸው። ኢየሱስ ክርስቶስ ተነስቷል አሏቸው። ወገኖቼ ሆይ እስከ ዛሬ የኢየሱስ ክርስቶስ ዜና ሳይደበዝዝ የኖረው ለ2000 ዓመት ወገኖቼ ሆይ ሴቶች አዋጁን ስለተናገሩ ነው፣ የምስራቹን ስለተናገሩ ነው። በሴኩላሩ ዓለም በመንፈሳዊም ዓለም ሴቶች ላመኑበት ነገር ሲናገሩ ብዙ ተቀባይነት አላቸው፣ ብዙ ተከታይ አላቸው። ወገኖች ሆይ በመጽሐፍ ቅዱስ ውስጥ ይሄንን መጽሐፍ ቅዱስ ይነግረናል። እያንዳንዱን ሴቶች እያነሳን በምንናገርበት ጊዜ በነ ሙሴ ዘመን በነ ዳዊት ዘመን ወገኖች ሆይ ሴቶች የሚጠቀሙበት wisdom ከእግዚአብሔር ዘንድ የተሰጣቸው ጥበብ ወገኖች ሆይ በጣም ብዙ ስራ ሰርተውበታል። ኃያላኖች ብትሉ፣ ጀግኖች ብትሉ፣ የጦር መሪዎች ብትሉ፣ የሀገር መሪዎች ብትሉ ወገኖች ሆይ በሴቶች በብዙ መንገድ ተጠቅመዋል። በሴቶች በብዙ መንገድ ጠፍተዋል። በመጽሐፍ ቅዱስ ውስጥ የሚገራርሙ እግዚአብሔር wisdom የሰጣቸው ሴቶች በመጽሐፍ ቅዱስ ውስጥ ሰፍረዋል። በመጽሐፍ ቅዱስ ብቻ አይደለም፣ በቤተ ክርስቲያን ውስጥ ሰው ጌታን አግኝቶ ደህንነት በሚማርበት ጊዜ ወንድን ደህንነት ስታስተምሩትኝ እንዴት አድርጎ በ3 ወር ውስጥ ያንን ትምህርት ተምሮ የፓስተሩን ቦታ እንዴት አድርጎ እንደሚቆጣጠረው ነው እያሰበ የሚማረው። ሴቶች ግን እንደዛ አይደለም። ሴቶች ደህንነት ሲማሩ ውስጣቸው የእግዚአብሔር ቃል እየገባ ኃላፊነታቸውን እንዴት እንደሚወጡ፣ ኃላፊነታቸውን እንዴት ከግብ እንደሚያደርሱ ነው በታማኝነት የሚማሩት። ዓለም ራሷ ያለ ሴቶች ወገኖች ወይ ጨለማ የሆነች ዓለም ናት። እኔ አይደለም፣ መጽሐፍ ቅዱስ እሱን ነው የሚናገረው። ስለዚህ የማቴዎስ ወንጌል ምዕራፍ 28 ቁጥር 9 ኢየሱስ በመንገድ አገኛቸው ይላል፣ ደስ አላቸው ይላል። እነርሱም ቀርበው እግሩን ይዘው ምን አደረጉ? ሰገዱለት ይላል። በዚያን ጊዜ ኢየሱስ እንዲህ አላቸው፣ አትፍሩ፣ ሄዳችሁ ወደ ገሊላ ለወንድሞቼ ተናገሩ፣ በዚያ እንገናኝ በሏቸዋል። ፈዘው ለተቀመጡት ወንድሞች፣ ፈዘው ለተቀመጡ ሐዋርያት ሄደው ነገሯቸው።
ጎበዝ የተባሉ ወንዶች ወገኖች ሆይ ኢየሱስን ጥለውት ሲሸሹ ወገኖች ሆይ አሳ እናጥምድ ብለው ሲሄዱ ወገኖች ሆይ ሴቶቹ ግን ቀኑን ሙሉ መቃብሩ ጋር ይውላሉ፣ ማታ ወደ ቤታቸው ይሄዳሉ። ገና ከመንጋቱ ማለዳ ጎህ ሳይቀድ ነው የሚለው። ጎህ ሳይቀድ ዮሐንስ ወንጌል ምዕራፍ 20 ቁጥር 1 ገና በማለዳ ጎህ ሳይቀድ በጨለማ ሳይፈሩ ወገኖች ሆይ መቃብሩ ጋር ይገኙ ነበረ። ከምንም በላይ ድንቅ የሆነውን የምስራቹን ያበሰሩት ሴቶች ናቸው። ጌታ የተመሰገነ ነው። ሴቶች ዝም ካሉ የምስራቹ የሚሄድበትን ፍጥነት ይቀንሳል። ሴቶች ዝም ሲሉ የእግዚአብሔር መንግስት እንዳይስፋፋ ይሆናል። ወገኖች ኢየሱስ የሰጠው የወንጌል አደራ ዘርን፣ ጾታን፣ ባህልን ያማከለ አይደለም። ለሰው ልጆች ሁሉ ነው ወገኖች ሆይ ለሰው ልጆች ሁሉ ነው። ማቴዎስ 28 ቁጥር 18 ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ያለው ወገኖች ሆይ ዘርን፣ ጾታን፣ ባህልን መሰረትን ያደረገ አይደለም። ለወንድም ለሴትም ነው። ለወንዶች ብቻ አይልም ወገኖች ሆይ እዛ ላይ ማርቆስ 16:16ም የሚናገረው ያመኑትም እነዚህ ምልክቶች ይከተሏቸዋል ነው ያለው እንጂ ወንዶች እነዚህ ምልክቶች ይከተሏቸዋል አይደለም የሚለው። በመጽሐፍ ቅዱስ ውስጥ ሴትን ያገለለ ወንጌል የለም። ዘርን ያገለለ ወንጌል የለም። ጾታን ያገለለ ወንጌል የለም ወገኖች፣ እነዚህ ምልክቶች ይከተሏቸዋል ነው የሚለው። ስለዚህ ምልክት ጾታን አይደለም የሚከተለው፣ እምነትን ነው የሚከተለው። ያመነ ይሄ ይከተለዋል ነው የሚለው። እምነት ጾታን አይከተልም። ጌታ የተመሰገነ ነው። ስለዚህ ባመኑ ውስጥ ሴቶች አሉ፣ ባመኑ ውስጥ ወንዶች አሉ፣ ባመኑ ውስጥ ልጆች አሉ፣ አዋቂዎች አሉ። ባመኑ ውስጥ የተማሩ አሉ፣ ያልተማሩ አሉ። ባመኑ ውስጥ ድሆች አሉ፣ ሀብታሞች አሉ። ያመኑትም እነዚህ ምልክቶች ይከተሏቸዋል ያለው ያመነ ነው የሚለው። ስለዚህ ሴቶች ድንቅ ነገር አይከተልም። ሴቶች ምልክትን አይከተሉም። ሴቶች ተአምራትን አይከተሉም የሚል የመጽሐፍ ቅዱስ ጥቅስ የለም። የመጽሐፍ ቅዱስ ቃል የለም። መጽሐፍ ቅዱስ በእኔ የሚያምን እኔ ካደረግኩት በላይ ያደርጋል የሚል የዮሐንስ ወንጌል ምዕራፍ 14 አለ። በእኔ የሚያምን ነው የሚለው። ወንድ ሴት የሚባል ነገር የለም። አንዳንድ ቤተ ክርስቲያኖች እሄዳለሁ፣ የሴቶችን አገልግሎት አይቀበሉም። ለምንድን ነው የማትቀበሉት ሁሉ ብዬ ጠይቃለሁ። በራሳቸው ባህል፣ በራሳቸው አሰራር፣ በራሳቸው ውስጣቸው በተቀመጠ ኢጎ የሴቶችን አገልግሎት ይከለክላሉ እንጂ መጽሐፍ ቅዱስ አይናገርም። ወገኖች ያለ ሴቶች አገልግሎት እንኳን ቤተ ክርስቲያን፣ ምድር ላይ ያለች ቤተ ክርስቲያን ኢየሱስ ክርስቶስ ከጀርባ ሆኖ ደጀን ሆነው ያገለግሉት የነበሩ ሴቶች ናቸው። እነ ሐዋርያ ጳውሎስን እንዘረዝራቸዋለን ወደኋላ። ወገኖች ሆይ ላመኑበት ነገር የሚጨክኑ፣ አገልጋዮችን የሚወዱ፣ ቤተክርስቲያንን የሚወዱ፣ ከአገልጋዮች ጀርባ ቆመው የሚጸኑ፣ የሚደግፉ፣ የሚያበረታቱ ሴቶች ናቸው። መጽሐፍ ቅዱስ እሱን ይናገራል ወገኖች ሆይ በእኔ የሚያምን ነው ያለው እንጂ ወንዶች ብቻ የምስራቹን ይናገራሉ አይልም። ሴቶች በቂ እምነት እስካላቸው ድረስ፣ የሚገርም ቃል እስካላቸው ድረስ ወገኖች ሆይ ይመለከታቸዋል። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ የሚለው ቃል ይመለከታቸዋል። ሴቶች ይሄንን የስማችሁ ያክል ጠንቅቃችሁ ካላወቃችሁ ወገኖች ሆይ በምድር ላይ ፍሬ ልታፈሩ አትችሉም። የስማችሁን ያህል ይሄንን ጠንቅቃችሁ ማወቅ አለባችሁ። ጌታ የተመሰገነ። ሴቶች በዚህ ነገር መጽናት አለባችሁ ፍሬ ለማፍራት። የእግዚአብሔር ቃል ከውስጣችሁ ሲወጣ በእምነትና በድፍረት ሊወጣ ያስፈልጋል። ምክንያቱም በእውነትና በድፍረት እንዳይወጣ ባህል፣ ልማድ፣ አሰራር ውስጣችሁ ያለውን boldness እንዳይመታው ከላያችሁ ላይ ገፋችሁ መጣል አለባችሁ። መጽሐፍ ቅዱስ የሚላችሁን ነው መከተል ያለባችሁ። የእግዚአብሔር ቃል የሚሰራው በእምነትና በድፍረት ሲነገር ነው። የእግዚአብሔር ቃል በጥርጣሬ ሲነገር አይሰራም ወገኖች ሆይ። የእግዚአብሔርን ቃል ባለማመን ስትናገሩት አይሰራም። የእግዚአብሔር ቃል እምነታችሁና ድፍረታችሁን ይፈልጋል። ጌታ ይመስገን። እምነት ሌላ ነገር ነው፣ ድፍረት ሌላ ነገር ነው። ድፍረት በእውቀት ሊሆን ያስፈልጋል። እምነት ደግሞ በመገለጥ ሊሆን ያስፈልጋል። በእውቀትና በድፍረት ከተናገራችሁት የእግዚአብሔር ቃል ይሰራል። ለምን? ስለተጻፈ። ጌታ የተመሰገነ ነው። መጽሐፉ የሚላችሁን ነው መሆን ያለባችሁ። ቃሉ የሚላችሁን ነው መሆን ያለባችሁ። ምንም ሴት ብሆን እንኳን ወንዱ ኢየሱስ ውስጤ ስላለ ማለት አያስፈልጋችሁም። በቃ ሴት ናችሁ፣ አለቀ።
በሴትነታችሁ የእግዚአብሔር ቃል የሚላችሁን ናችሁ። አንዳንድ ወንዶች ወንዳታ በሚላችሁ ጊዜ ይህንን ቃል አትስሙ። መጽሐፍ ቅዱስ የሚላችሁ እሱን አይደለም። የጀግንነት ምልክት ወንድ ላይ ብቻ አይደለም ያለው ወገኖች ሆይ፣ የጀግንነት ምልክት በመጽሐፍ ቅዱስ ውስጥ ሴቶችም ጋር አለ። ሰይጣን ሴቶችን ታማኝ እንደሆኑ ስላወቀ ነው። በጽናት ቆመው በታማኝነት ስለሚጠብቁ ነው ወገኖች ሆይ ወደኋላ የሚያደርጋቸው። ስለዚህ ሴቶች በቤተ ክርስቲያን ውስጥ ዝም ማሰኘት አያስፈልግም። በወንጌል ውስጥ ሊካተቱ ያስፈልጋል። ጌታ የተመሰገነ ይሁን። ሰይጣን ሴቶቹን compromise እንደማያደርጉ ስለሚያውቅ ዝም ያሰኛቸዋል። ለእርሱ ምርጡ ዝም ማሰኘት ነው ወገኖች። ስለዚህ ሴቶች በቂ እውቀት ይኑራችሁ እንጂ ወገኖች ሆይ የእግዚአብሔር ቃል ስለ እናንተ ተናግሯል። ዝም አትበሉ። ሴቶች የኢየሱስ ክርስቶስ ለመሆን ኃይልን ከተቀበሉ መካከል በጣም ብዙ ሴቶች ነበሩ። በሐዋርያት ሥራ ምዕራፍ 2 ላይ በምናነብበት ጊዜ ማርያም አለች፣ የጌታ እናት፣ የማርቆስ እናት ማርያም አለች። ሌሎችም ማርያሞች አሉ። ሌሎችም እህቶች ነበሩ። ኃይልን ከተቀበሉት መካከል ሴቶች ነበሩ ወገኖች ሆይ መጽሐፍ ቅዱስ እሱን ይናገራል። ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ፣ ኃይልን ስትቀበሉ ግን ከኢየሩሳሌም ከዚያስ ወደ ይሁዳ፣ ወደ ሰማርያ እስከ ምድር ዳርቻ ብሎ መንፈስ ቅዱስ በሐዋርያት ላይ በሚወርድበት ጊዜ ኃይልን ከተቀበሉት መካከል ሴቶቹ ናቸው ወገኖች ሆይ። ወጥተው ወንጌልን ከመሰከሩት መካከል ሴቶቹ መንፈስ ቅዱስ በላያቸው ላይ ወርዶባቸዋል ወገኖች ሆይ። መጽሐፍ ቅዱስ እሱን ይናገራል። ሴቶች ከእግዚአብሔር ቃል ውጪ አስተሳሰብ ሊኖራቸው አይገባም። ሴት ማለት የቤተ ክርስቲያን አባል እንድትሆን፣ የእድር አባል እንድትሆን፣ የመቃብር አስፈጻሚ እንድትሆን፣ ቤተ ክርስቲያን ወንበር እንድትጠርግ፣ ወንበር እንድትወለውል ብቻ አይደለም ወገኖች ሆይ፣ የወንጌሉ የምስራች ውስጥ አለችበት። መጽሐፍ ቅዱስ እሱን ይናገራል። ማን ነው ወንዶችን ብቻ ምስክር አድርጎ እናንተን ተመልካች ያደረጋችሁ? ባህል ነው፣ ባህሉ ነው፣ አስተዳደጋችን ነው፣ የቤተሰብ አሰራር ነው ወገኖች ሆይ እንጂ ወገኖች ሆይ ኃይል የወረደው ለሴቶችም ነው። ጥቂት የሚባሉ መሪዎች፣ ሁሉም አይደሉም። ደግሞ የሴቶችን አገልግሎት የሚቀበሉ አብያተ ክርስቲያናት ደግሞ አሉ። ጥቂት የሚባሉ አስተማሪዎች፣ ጥቂት የሚባሉ የቤተ ክርስቲያን መሪዎች ወገኖች ሆይ ሴቶችን ያገለለ አገልግሎት ይሰጣሉ። ባህል ነው፣ የእግዚአብሔር ቃል አይልም። እንግዲህ የእግዚአብሔር ቃል ስንቀበል ወገኖች ሆይ ሙሉን ልንቀበል ያስፈልጋል። አንዳንድ ሰዎች ፓስተርን እቀበላለሁ ነቢይን አልቀበልም ይላሉ። ይሄ እኮ ኑፋቄነት ነው። ኑፋቄ ማለት እኮ መክፈል ማለት ነው። ነፈቀ ከሚለው ከግዕዝ ቃል የመጣ ነው። ከፍሎ ማመን ማለት ነው። ለምሳሌ መንፈቀ ሌሊት ይላል፣ ግማሽ ሌሊት ማለት ነው። መንፈቀ ዓመት ይላል፣ 6 ወር ማለት ነው። መናፍቅ ማለት ከፍሎ የሚያምን ማለት ነው። እንዴት የእግዚአብሔር ቃል ስንቀበል ሙሉን ነው እንጂ ምን መቀበል ያለብን? ሐዋርያትን አልቀበልም፣ ፓስተርን እቀበላለሁ፣ ወንጌላዊን እቀበላለሁ፣ ነገር ግን ነብይን አልቀበልም። መጽሐፍ ቅዱስ ያስቀመጠውን እንዴት አንቀበልም? መጽሐፍ ቅዱስ ስለ ሴቶች ያስቀመጠውን ልንቀበል ያስፈልጋል። የእግዚአብሔር ቃል እሱን ነው የሚናገረው። መንፈሱን ከተቀበሉ መካከል ለምስክርነት የእግዚአብሔር መንፈስ ከወረደባቸው መካከል ወገኖች ሆይ ኢየሱስ ባረገ ጊዜ እህቶች ነበሩ ይላል። እሱን ነው የሚናገረው። ብዙ ሴቶች አብረው ከደቀ መዛሙርት ጋር ነበሩ። ከኢየሱስ ክርስቶስ ብቻ አይደለም፣ የትንሣኤው ኃይል ሲወርድ ብቻ አይደለም ወገኖች። ጳውሎስና ሲላስ ወደ አውሮፓ ሂደው ወንጌልን በሚሰብኩበት ጊዜ ለመጀመሪያ ጊዜ ወንጌልን ተቀብለው ያዳረሱ ሴቶች ናቸው ወገኖች ሆይ። የሐዋርያት ሥራ ምዕራፍ 16 ቁጥር 13 በምናነብበት ጊዜ ጳውሎስ ወዴት ሄደ ይላለኝ? ወደ ሜቄዶንያ መጣ ይላል። ሜቄዶንያ ማለት ፊልጵስዩስ ማለት ነው። እና ወደዛ ከተማ በሚገባበት ጊዜ ምን ሆነ? ምኩራብ ፈለገ። ምኩራብ አላገኘም። ታዲያ የት ነው ክርስቲያኖች የሚሰበሰቡበት ብሎ በሚጠይቅበት ጊዜ ምኩራብ ስለሌለ ወንዝ ዳር አካባቢ ነበር ተሰብስበው ያመልኩ የነበረው። ስለዚህ ጳውሎስ ከሲላስ ጋር ወደ የት ሄደ ማለት ነው? ወደ ወንዝ ዳር በሚሄድበት ጊዜ ሴቶችም ወንዶችም አንድ ላይ ሆነው ጌታን ያመልኩ ነበር። እና በጣም የታወቀች ነጋዴ፣ የሐር ሻጭ ናት ነጋዴ ሊዲያ ነበረች። እግዚአብሔር ልቧን ከፈተላት። ወንጌልን ከነ ጳውሎስ እንድትሰማ እግዚአብሔር ልቧን ከፈተላት ይላል። ጳውሎስ ለመጀመሪያ ጊዜ ወገኖች ወንጌልን እንዲሰሙ ወደ አውሮፓ ወንጌል ገብቶ እንዲስፋፋ ምክንያት የሆነው ጳውሎስ ነው። እንደገና ወንጌል እንዲስፋፋ ምክንያት የሆኑት ደግሞ ሴቶች ናቸው። ጌታ የተመሰገነ ነው። መጽሐፍ ቅዱስ እሱን ነው የሚናገረው። ለአገልግሎቱ ሁሉ ሲጋብዙት እንደገና አገልግሎት ሁሉ እንዲስፋፋ፣ ወንጌል እንዲስፋፋ፣ ቤተ ክርስቲያን እንዲስፋፋ ካደረጉት መካከል ሴቶቹ ናቸው ቀደምት ወገኖች። ከጳውሎስ ጋር ወንጌልን ሰምተው ያስፋፉ ሴቶች ናቸው። የፊልጵስዩስ ከተማ በወንጌል ሲደርሳት መጀመሪያ ወንጌልን የሰሙ ሴቶች ናቸው። የሐዋርያት ሥራ ምዕራፍ 16 ቁጥር 14 ላይ ምን ይላል? ከትያጥሮን ከተማ የመጣች ቀይ ሐር ሻጭ ነጋዴ ነበረች፣ እግዚአብሔርን የምታመልክ የምትባል ሊዲያ ነበረች። አንዲት ሴትም ትሰማ ነበረ። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት። ይህች ሴት ሀብታም ነች። ከዚያ የተነሳ ልክ ጌታን ስትቀበል ንግዷን ለባለስልጣናትና ለባለ ሀብታሞች ንግዷን በምትሸጥበት ጊዜ በዛውም ወንጌልን ተጠቅማ ትናገር ነበር። ተሰሚነት ነበራት። የታሪክ ጸሐፊው ጆሴፈስ የተባለ የታሪክ ጸሐፊ ስለ ሊዲያ ሲናገር የፊልጵስዩስ ቤተ ክርስቲያን መሪ ነበረች ይላል። በአውሮፓ ንግዶቻቸውን በሚያደርሱበት ጊዜ፣ በሚሸጡበት ጊዜ በጣም ሀብታሞች ስለነበሩ ከሀብታሞች ጋር ይገናኛሉ፣ ከባለስልጣናት ጋር ይገናኛሉ። ወገኖች፣ ወንጌልን ይሰብኩ ነበር። ወገኖች፣ ጌታ የተመሰገነው። እሷም ስትናገር ምናለች? እንግዲህ ወንጌልን ከሰበካችሁልኝ፣ እንዳምን ከፈረዳችሁብኝ፣ እባካችሁ ወደ ቤተ ገብታችሁ ኑሩልኝ ብላ እነ ጳውሎስን እነ ሲላስን ስትለምናቸው እንመለከታለን። ጳውሎስና ሲላስ በፊልጵስዩስ ከተማ ወንጌልን ሰብከው ሲታሰሩ ከዚያስ ጊዜያቸው ደርሶ ሲፈቱ ወደ ሊዲያ ቤት ገብተው ኖሩ ይላል የእግዚአብሔር ቃል። ወገኖች ሆይ፣ ነጋዴዎች የቤተ ክርስቲያን መሪዎች ሊሆኑ ይችላሉ። ቤተ ክርስቲያን በነጋዴዎችም ሆነ በባለስልጣኖች ልትመራ ትችላለች። ወንጌል በእነዚህ ሰዎች ሊሰፋ ይችላል። ነጋዴ ስለሆንክ መሪ መሆን አትችልም፣ ባለስልጣን ስለሆንክ መሪ መሆን አትችልም የሚል የለም ወገኖች ሆይ። በእግዚአብሔር ቃል በመንፈስ ቅዱስ የተጠመቀ ወገኖች ሆይ ሊመራ ይችላል። ክብር ለኢየሱስ ይሁን። የሊዲያ ቤት ትልቅ ነበረ። እርሷንና ቤተሰቦቿን ይዛ በአውሮፓ ለቤተ ክርስቲያን መመስረት ምክንያት የሆነች ሴቶች ነበረች ወገኖች ሆይ። እነ ጳውሎስን እነ ሲላስን አብረው ያገለግሉ የነበሩ የእሷን ቤተሰቦች ትልቅ ቤት ነበራት፣ ታስተናግዳቸው ነበረ። ለብዙ ጊዜ ኖሩ ይላል ወገኖች ሆይ። የሐዋርያት ሥራ ምዕራፍ 16 ቁጥር 40 ከወህኒም ከወጡ በኋላ ወደ ሊዲያ ቤት ገቡ ይላልኝ። የምትገርም ሴት ናት። እሷ ብቻ አይደለችም ወገኖች ሆይ። የሐዋርያት ሥራ ምዕራፍ 18 ላይ በምናነብበት ጊዜ ጵርስቅላ የምትባል ሴት እናገኛለን። ባሏ አቂላ ይባላል። ከሮም ነው ተሰደው የመጡትኝ። የምትገርም ሴት ናት። እሷ ደግሞ በጣም የተወደደች፣ ልክ እንደ ጳውሎስ giant የሆነውን አጵሎስን ወገኖች ሆይ የሚገርም አድርጋ የሰራች እህት ናት። ጨዋነቷ፣ አጵሎስ በጣም የሚገርም የብሉይ ኪዳንን መጽሐፍ ጠንቅቆ የሚያውቅ፣ ዕብራይስጥ የተማረ፣ የግሪክ ቃል የተማረ፣ በንግግር አዋቂ የሆነ ይለዋል። የሐዋርያት ሥራ ምዕራፍ 18 ቁጥር 24 ላይ ታገኙ። አዋቂ የሆነ፣ በጣም የተማረ philosopher የሆነ ሰው ነው። በጣም ምሁር ነው። ነገር ግን የመጥምቁ ዮሐንስን ትምህርት ብቻ ነው የተማረው። ስለ ኢየሱስ ክርስቶስ ጭላንጭል ነው። ከእስክንድሪያ ከግብፅ የመጣ ሰው ነው። በጣም ምሁር ነው። ነገር ግን ያችን የያዛትን ትንሿን ነገር ይዞ በዚያች በያዛት በጥቂቷ ነገር በመንፈስ እየተቃጠለ ያችን የሚያውቃትን ስለ ኢየሱስ ክርስቶስ ይሰብክ ነበረ፣ ይናገር ነበረ። እና አቂላና ጵርስቅላ ቁጭ ብለው ይሰሙት ነበረ። በመሃል ኧረ ልክ አይደለም፣ ይህን ምን እያልክ ነው አላሉትም። እጃቸውን አንስተው አልፈነከቱትም። ወገኖች ሆይ፣ ያንን በድፍረት የሚያውቃትን ይናገር ነበር። የዮሐንስን ጥምቀት ይናገር ነበረ። የዮሐንስን ትምህርት ይሰብክ ነበር። ምንድን ነው የዮሐንስ ትምህርት? እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ? ንስሐ ግቡ፣ እኔ በውሃ አጠምቃችኋለሁ፣ የንስሐ ጥምቀት፣ ከእኔ በኋላ የሚመጣው ግን በእሳትና በመንፈስ ቅዱስ ያጠምቃችኋል የሚል የዮሐንስን ትምህርት ብቻ ነበር። ትንሽዬ ነው ስለ ኢየሱስ ክርስቶስ ጭላንጭል የሰማው። ምን አደረጉት? አቂላና ጵርስቅላ ትምህርቱን ከሰሙ በኋላ ወደ ቤታቸው ወሰዱት ይላል። ወደ ቤታቸው ወስደው ይላል። እንዴት ጨዋዎች ናቸው ወገኖች! ጨዋ የሆኑ፣ ሳያዋርዱ ሳይነቅፉ፣ ምንድን ነው የምትለው፣ ምንድን ነው የምትዘባረቀው እንኳን አላለች።
ወደ ቤቷ ወስዳ በትክክል ከፊት ይልቅ ምን አደረገችለት? ገለጠች። ትንሽ መስተካከል ብቻ ነበር የሚቀረው። ጨዋ ሴቶች ነበሩ፣ የሚገርሙ ነበሩ። የጎደለውን ሞሉለት ወገኖች። ጌታ የተመሰገነ ነው። ሰውየው በጣም ደፋር ነው። ሰውየው በዛ ላይ የተማረ ነው። በድፍረት ወደ ምኩራብ ገብቶ ስለ ኢየሱስ ክርስቶስ ያስተምር ነበር። የሚያውቃትን ትንሿን ከፊት ይልቅ ወስደው ምን አደረጉለት? አብራሩለት፣ ገለጡለት። ከዛ በኋላ የሚገርማችሁ ነገር ወዴት ሄደ? ወደ ቆሮንቶስ ቤተክርስቲያን መጣ። ወደ ቆሮንቶስ ቤተክርስቲያን መጥቶ አንድ ጊዜ ነው ያስተማረው። ደጋግሞ አስተምሮ ሊሆን ይችላል። የቆሮንቶስ አማኞች እኛ የአጵሎስ ነን አሉ። ጳውሎስ ራሱ ሲጠቅሰው ወገኖች እንደ ጎርፍ ነው የጠቀሰው። ጳውሎስ የሚያጠጣ ነው ይላል፣ የሚያረሰርስ ነበር። Giant የሆነ ሰው ነበር። ከፊት ይልቅ ገለጡለት። ከተረዳው በላይ፣ አውቄያለሁ ከሚለው በላይ አስተካከሉት፣ ገለጡለት። ወገኖች ሆይ፣ ሴቶች መገለጥ ያላቸው ናቸው። አብራርተው ገለጡለት ይላል። ወገኖች፣ እሱ ብቻ አይደለም። በሮሜ ምዕራፍ 16 ቁጥር 1 ሌላኛይቱ በጣም የምትገርም ሴት ጳውሎስ ለእኔና ከእኔ ጋር አሉ ለሌሎችም አገልጋዮች ደጋፊ ናት ይላል። ፌቨን በጣም የታወቀች የተወደደች እህት ናት። የሮሜን መልእክት ወደ ሮም የወሰደችው እሷ ናት ይላሉ። እና ጳውሎስን በጣም ትደግፍ ነበረ። ኃይለኛ አስተማሪ ነበረች። ይኸው ጆሴፈስ የታሪክ ጸሐፊ ሲናገር ፌቨን ሁለት ቤተ ክርስቲያን ትመራ እንደነበረ ይናገራል። ወደ ተለያየ ሩቅ ቦታ እየሄደች የእግዚአብሔርን ቃል ትናገር እንደነበረ፣ ከዛስ አገልጋዮችን ሁሉ ትደግፍ እንደነበረ፣ ጳውሎስ ለእኔም ከእኔ ጋር አሉ ሁሉ የምትደግፍ እህት ናት፣ ስትመጣ ተቀበሏት ይላል። የሚያስፈልጋትን ነገር ሁሉ አድርጉላት ይላል። ወገኖች ሆይ፣ ጌታ የተመሰገነው። እሱ ብቻ አይደለም። ሐዋርያው ዮሐንስ ወገኖች በጣም አድንቆ የተናገረላት ሴት አለች። አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ ስለ እውነት እኔ ሽማግሌው በእውነት ለምወዳቸው፣ እኔ ብቻ ሳልሆን እውነትን የሚያውቁ ሁሉ ደግሞ ለሚወዷቸው ለተመረጠች እመቤትና ልጆቿ ይላል። አይሸነግሉም። ለምን ይሸነግላሉ? የተመረጠች፣ ለእውነት የቆመች፣ ለእውነት የምትኖር፣ ጌታ የተመሰገነው። ሌላኛዋ ሴት የምትገርም ነው። ዮሐንስ ያደነቃት የተመረጠች እመቤት ይላል። በታሪካችን አዲስ ኪዳንን ከግሪክ ሙሉ ለሙሉ ወደ እንግሊዘኛ የተረጎመች ደግሞ ሴት አለች። ሜንቶ ጎሞሪ የምትባል ሴት ሙሉ ለሙሉ አዲስ ኪዳንን ከግሪክ ወደ እንግሊዘኛ የተረጎመች ሴት ነው። ሴቶች ዝም እንዲሉ መጽሐፍ ቅዱስ አይናገርም። የመጽሐፍ ቅዱስ ክፍል አይናገርም። አንድ ጥቅስ አለች። አንድ ጥቅስ አለች። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ ሴቶች በጸሎት ቦታም ቢሆን የሙሴም ሕግ ዝም እንዲሉ እንጂ እንዲናገሩ አልፈቅድም የምትል አንዲት ጥቅስ አለች። ይችን ጥቅስ ይዘው ወገኖች ባልሆነ ትርጉም ተርጉመው ሴቶችን በዚህ ቃል ተጠቅመው ዝም የሚያሰኙ አሉ። ወገኖች ሆይ፣ ያንን ክፍል ሂደን original ኡ ትርጉሙን በምናይበት ጊዜ እሱን አይደለም የሚለው። በሚቀጥለው እሱን እንመለከታለን። እግዚአብሔር አምላክ የተመሰገነ ይሁን። እሱን እናብራራለን። እህቶች፣ የእግዚአብሔር ቃል የሚላችሁን ሁኑ። እህቶች፣ እንደ እግዚአብሔር ቃል ተመላለሱ። በመጽሐፍ ቅዱስ ውስጥ ጸጋ የሞላባቸው፣ አመራር የሞላባቸው፣ መንፈስ ቅዱስ የወረደባቸው፣ ጥቅጥቅ ብለው የተሞሉ መጽሐፍ ቅዱስ ብዙ እህቶች አሉ። እነሱ እናነሳለን። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ይባርካችሁ። ወዳችኋለሁ። እንጸልያለን። እናመሰግንሃለን መንፈስ ቅዱስ፣ ስምህ የተባረከ ይሁን። እግዚአብሔር ሆይ፣ ስለረዳኸኝ እጅግ አድርጌ አመሰግንሃለሁ። ይህን የሚሰሙ ሁሉ ጌታ ሆይ እንደ ቃልህ እንዲኖሩ በኢየሱስ ክርስቶስ ስም ጸልያለሁ። አምላኬና መድኃኒቴ ሆይ፣ ክብር ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።